በጣም sorry፣ የ connection ችግር ይመስለኛል። ማስተላለፍ የሚገባኝን መልእክት ሳላስተላልፍ ተቋርጧል። እግዚአብሔር መልካም አምላክ ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ወዳችኋለሁ። የተወደዳችሁ የአባቴ ቡሩካን፣ እንኳን ለ2015 የሰማይ አምላክ እግዚአብሔር በሰላም አደረሳችሁ ማለት እወዳለሁ። ዛሬ ከሌሊት ጀምሮ በእግዚአብሔር ፊት እየጸለይኩ ነበረ። በጣም በሚገርም ሁኔታ እንደነገርኳችሁ መስከረም 1 ላይ የመናፍስቱ ዓለም መንግስት በኃይል የሚሰራበት ቀን ነው። Specially አሮጌውን ነገር ሽሮ ወደ አዲስ ዓመት ከጥልቁ ኪዳን አድሶ በበቀል የሚወጣበት ዓመት ነው ብዬ ነግሬያችኋለሁ። እና ይሄ ቀን መስከረም 1 ላይ እናንተም ከመናፍስቱ ዓለም መንግስት ጋር መጨረሻውን fight የምታደርጉበት፣ ነገራችሁን የምታስለቀቁበት፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን ነፃ የምታወጡበት ቀን ነው። መስከረም 1 ቀላል እንዳይመስላችሁ። የመናፍስቱም ዓለም መንግስት ከእናንተ ጋር ትንቅንቅ የሚያደርግበት፣ አሮጌ ነገር ይዞ ወደ እናንተ curse ይዞ፣ በሽታ፣ ጨለማ፣ አለመሳካት፣ ጭንገፋን ይዞ ሊሻገር የሚፈልግበት ቀን ነው። ይሄ ቀን በጣም seriously በጣም ከባድ የሆነ ቀን ነው። እንደ ኢትዮጵያ በአራቱም አቅጣጫ ደም የሚፈስበት፣ ግብር የሚገበርበት፣ የደም መስዋዕት፣ by the way መጽሐፍ ቅዱስ ዘፍጥረት ምዕራፍ 8 ላይ ሄዳችሁ ስታነቡ ኖህ ከፍጥረት ሁሉ መስዋዕት ወስዶ ለአምላኩ ለእግዚአብሔር ያቀረበበት፣ ዘፍጥረት ምዕራፍ 8 ቁጥር 20 ላይ ሄዳችሁ ብታነቡ ኖህ ያንን መስዋዕት ያቀረበበት ደግሞ እግዚአብሔር መስዋዕቱን ያሸተተበት ምስጢር ታገኛላችሁ። እግዚአብሔር አስቀድሞ ለአዳም ብዙ ተባዙ፣ ምድሪቷን ሙሉ፣ አስፈሪነታችሁ በምድር ሁሉ ላይ ይሁን፣ ፍጥረታትን ሁሉ ግዙ፣ ጠብቁ፣ አስተዳድሩ ብሎ የሰጠውን ያንን የስልጣን በትር ለሉሲፈር መንግስት አዳም አሳልፎ ከሰጠ በኋላ ለብዙ ዓመታት በእግዚአብሔርና በሰው መካከል በጣም ከባድ የሆነ ክፍተት የነበረበትን ቆይታ ትመለከታላችሁ። ነገር ግን እግዚአብሔር ምድር ሁሉ በፊቱ በተበላሸች ጊዜ ምድርን በውሃ ጥፋት ሊያጠፋ ሲነሳ አንድ ሞገሳም የሆነ ሰው፣ በፊቱ acceptance ያገኘ፣ መልካም ቅን ልብ ያለው፣ እግዚአብሔርን የሚፈራ ሰው እግዚአብሔር ተመለከተ። ስለዚህ እግዚአብሔር ለ120 ዓመት ሙሉ ይህንን ሰው ታግሶ እግዚአብሔር ቸርነት አደረገ። የሚወጣበትን የሚያመልጥበትን mechanism አሰናዳና እግዚአብሔር ራሱ ኢንጂነሩ እግዚአብሔር ኖሆን ከዛ ሁሉ ከጥፋት ውሃ እንዲያመልጥ አደረገው። የሚገርማችሁ ምድር ላይ ውሃው ከደረቀ በኋላ፣ ኖሆ ከመርከቡ ከወጣ በኋላ ዘፍጥረት ምዕራፍ 8 ቁጥር 20 ላይ ኖሆም መሰዊያን አበጀ ይላል። ኖሆም ከፍጥረት ሁሉ ንጹሕ ከሆኑት ነገር በጠቅላላ ለእግዚአብሔር መሰዊያ ላይ መስዋዕትን አቀረበ፣ እግዚአብሔርም የኖሆን መስዋዕት አሸተተ ይላል። በፍጥረት ለሁለተኛ ጊዜ ልክ እንደ አቤል መስዋዕቱን በእግዚአብሔር ፊት አሳርጎ መስዋዕቱን የተቀበለለት ሰው ኖሆ ይባላል። ስለዚህ እግዚአብሔር በአዳም በኩል የነበረውን ያንን የስልጣን በትር ለሁለተኛ ጊዜ አሳልፎ የሰጠው ለማን ነው? ለኖሆ ነው። ብዛ ተባዛ ምድሪቷን ሙላ የሚለው የአዳም ስልጣን ድጋሚ የተሰጠው የሴት ዘር ስለሆነ፣ ምክንያቱም የኖሆ የዘር ግንድ ውስጥ ነው የክርስቶስ ኢየሱስ የዘር ግንድ የመጣው፣ የይሁዳው ንጉሥ የመጣው። ክብር ለመንፈስ ቅዱስ ይሁን። ስለዚህ በዛን ጊዜ መስዋዕት አቀረበ። ስለዚህ ይሄ ስለ መስዋዕት ላወራችሁ ነው። መስከረም 1 ላይ የመናፍስቱ ዓለም መንግስት እጅግ በጣም ብዙ የነፍስ መስዋዕትን የሚቀበልበት time ነው። ይህ ብቻ አይደለም። እግዚአብሔር ለኖሆ ሲናገረው ደሙ በውስጡ ያለውን ነገር አትብላ ይላል። ደሙን የሚያፈስ ሁሉ ደሙን ከእጁ እሻለሁ የሚለውን ቃል እዛ ስፍራ ላይ ታገኛላችሁ። የነፍስ መገኛዋ በደም ውስጥ ስለሆነ ልክ ደም መስዋዕት ሲፈስለት የነፍስ መስዋዕትን ነው መናፍስቱ ዓለም መንግስት የሚቀበለው። ያንን የነፍስ መስዋዕት የተቀበለ የሉሲፈር መንግስት ኃይሉን በእጥፍ ያድሳል ማለት ነው። ነፍስ ነው የሚገበርለት። በደም ውስጥ ያለው ነፍስ ስለሆነ ደም በፈሰሰ ቁጥር የነፍስ መስዋዕት እየቀረበለት ስለሆነ ይሄንን ነገር በደንብ እንድታስተውሉ እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ይህንን ቀን ስታሳልፉ መስከረም 1ን በአምላካችሁ በእግዚአብሔር ፊት በጾም በጸሎት እግዚአብሔርን በሚመስል፣ እግዚአብሔርን በሚያከብር፣ ከእግዚአብሔር ጋር ባላችሁ መልካም intimacy ማሳለፍ እንድትችሉ በዚህ አጋጣሚ ጥሪ ላቀርብላችሁ እወዳለሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ መስከረም 1 ላይ የጨለማው መንግስት active ሆኖ እንዳይሰራ፣ አያችሁ፣ curse፣ በሽታ፣ ጨለማ፣ አለመሳካት፣ ጭንገፋን ይዞ ወደ እናንተ እንዳይሻገር አብዝታችሁ በእግዚአብሔር መሰዊያ ላይ በመጸለይ፣ እንደ family worship በማድረግ፣ ንጉሱን በዚህ ቀን ላይ በማክበር የክርስቶስ ኢየሱስን ደም ይዛችሁ ነው ወደ ድል መሻገር ያለባችሁ። ይሄ ቀን በጣም special day ነው። ተራ የሆነ ቀን እንዳይመስላችሁ። በጣም አደገኛ secret የሆነ ቀን ነው። የሉሲፈር መንግስት ደም መስዋዕት እየቀረበለት የአባቶቻችን አምላክ እየተባለ ግብር የሚገበርበት፣ ወሰራ፣ ጥቁር ዶሮ፣ ነጭ ዶሮ፣ ነጠላ ዶሮ ከባባድ መስዋዕት የሚቀበልበት ቀን ስለሆነ በዚህ ቀን ልጆቻችሁን፣ ትዳራችሁን፣ ሚስቶቻችሁን፣ ባሎቻችሁን፣ እናት አባቶቻችሁን፣ ዘሮቻችሁን በጠቅላላ በክርስቶስ ኢየሱስ ደም እየሸፈናችሁ ነው ይሄንን ቀን ማሳለፍ ያለባችሁ። መታሰቢያነቱን በእግዚአብሔር ፊት አድርጋችሁ ከነገ በኋላ እንዳሻችሁ መሆን ትችላላችሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔ ወንድማችሁ Prophet ጆሲ እንደ ባማ Holy Fire International ቤተክርስቲያን መስራችና ባለራዕይ ዛሬ ተብሎ የተጠራውን ይህንን ቀን ከወገኖቼ ጋር ነው የማሳልፈው። በጣም በጣም ከምወዳቸው፣ በተለያየ ምክንያት whatever፣ በችግር፣ በአደጋ፣ በጦርነት ምክንያት፣ በበሽታ ምክንያት፣ ወላጅ አልባ በሆነ ምክንያት ሆነው ጎዳና የወጡ፣ አስታዋሽ የሌላቸው፣ እጅግ በሚያሳዝን ሁኔታ ውሎና አዳራቸው ብርድ ላይ ለሆኑ እህት ወንድሞቼ፣ እናት አባቶቼ ካለችኝ ጥቂት ነገር ቸርነት የማረግበት፣ ያለኝን ነገር ደግሞ ትልቁ ፍቅር ስለሆነ ፍቅር የምሰጥበት፣ ይሄ የሚበላ የሚጠጣው ነገር በጣም minor ስለሆነ ትልቁ major ፍቅር ስለሆነ ማለት ነው። መጽሐፍ ቅዱሳችን ተገልጦ እስኪገባ ድረስ፣ ከፍታችሁ እስክትጨርሱት ድረስ love of story ነው፣ የፍቅር ታሪክ ነው። ክርስቶስ ኢየሱስ ለእኛ ስለ ፍቅር ሲል ራሱን መስዋዕት አድርጎ እንዴት እንደሰጠ ታውቃላችሁ ብዙዎቻችሁ። ስለዚህ ይሄንን ፍቅር የማካፈልበት ቀን ነው። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። በምናደርገው ቸርነት በጎነት ላይ ካላችሁ ጥቂት ነገር 5,000 ብርም 200 ብርም 10 ብር ገብቶልኛል። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ቸርነት ያደረጋችሁ በተለያየ የምድር ጫፍ ያላችሁ ቅዱሳን የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። ራስ እንጂ ጅራት አትሁኑ። በሮችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ በእግዚአብሔር ቃል እንደተጻፈ በክርስቶስ ኢየሱስ ስም የምድሪቱን በረከት ወደ እናንተ ጠራለሁ። 2015 ሀ ብለን ጀምረናል። ዓመቱ ተጀምሮ እስኪፈጸም ድረስ የመክበድና የመንዠርገግ ዓመት ይሁንላችሁ። በዘመናችሁ ሁሉ ራስ እንጂ ጅራት አትሁኑ። የድል ነሺ መንፈስ በፊታችሁ ይውጣ። እስራኤል የጠላቱን ጀርባ ያያል ተብሎ በእግዚአብሔር ቃል እንደተጻፈ በዘመናችሁ ሁሉ የጠላቶቻችሁን ጀርባ ማየት ይሁንላችሁ። በአንድ መንገድ ይመጣሉ፣ በሰባትም መንገድ ይበተናሉ እንደሚል የእግዚአብሔር ቃል ጠላቶቻችሁ በአንድ መንገድ እናንተን ሊ attack ሊያደርጉ፣ ሊያጠፉ፣ ትዳራችሁ ሊበትኑ፣ ልጆቻችሁን ከንቱ ሊያደርግ ከጥልቁ ኪዳን አድሶ የወጣ የሉሲፈር መንግስት በጌታ በኢየሱስ ስም በእናንተ ላይ ከሚቀመጠው ከልዑል እግዚአብሔር ሞገስ የተነሳ በሰባት መንገድ ይበተኑ። ጠላትን አውጥቶ በፊትህ ይሰጥሃል። ምን ብሎ? አጥፋው ብሎ። አንተም የጠላትን ከፍታ ትረግጣለህ ተብሎ በእግዚአብሔር ቃል እንደተጻፈ፣ እባብና ዘንዶውን ትረግጥ ዘንድ ተብሎ በቃሉ እንደተጻፈ ይህ ዓመት በኢየሱስ ስም እባብና ዘንዶን የምትረግጡበት ዓመት ይሁንላችሁ። በናዝሬቱ ጌታ በኢየሱስ ስም ባልደከማችሁበት ገባችሁ፣ ያልዘራችሁትንም አጨዳችሁ እንዳላቸው ለሐዋርያቱ በክርስቶስ ኢየሱስ ስም ያልዘራችሁትን የምታጭዱበት፣ ባልደከማችሁበት የምትገቡበት ዓመት ይሁንላችሁ። በናዝሬቱ ጌታ በኢየሱስ ስም ጎተራህን ትጎበኛለህ፣ አንዳችም አይጎልብህም ተብሎ በእግዚአብሔር ቃል እንደተጻፈ፣ ትዳር መልካም እንዲሆን ታውቃለህ ተብሎ በእግዚአብሔር ቃል እንደተጻፈ በናዝሬቱ ጌታ በኢየሱስ ስም የሚያውካችሁ ሁሉ ወገቡ የተወጋ ይሁን። ሊበጠብጣችሁ የወጣ፣ ሊያስጨንቃችሁ የወጣ በናዝሬቱ ጌታ በኢየሱስ ስም ሰማይ እውቅና ያልሰጠው በእናንተ ህይወት ላይ የተተከለ፣ በትዳራችሁ የተተከለ፣ በጓዳችሁ የተተከለ፣ በልጆቻችሁ የተተከለ የትኛውም አሜክላ እሾክ የሆነ ነገር በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ የተነቀለ ይሁን።
የተነቀለ ይሁን፣ የተነቀለ ይሁን። የትኛውም ጨለማ ከዘመናችሁ ላይ የተሻረ ይሁን። እርግማን የተሻረ ይሁን። ሟርት፣ የአስማት፣ የድግምት ኃይል ሁሉ በናዝሬቱ ጌታ በኢየሱስ ስም የተሻረ ይሁን። በስም በአድራሻችሁ የተደረገ ጥንቁልና፣ ቅጠል በጣሽ፣ ሳር ማሽ፣ መዳፍ ቆጣሪ፣ ኮከብ ቆጣሪ፣ ሞራ ገላጮች በእናንተ ላይ የመተቱት ያስመተቱት መተት ሁሉ በክርስቶስ ኢየሱስ ስም የተሻረ ይሁን። ለዘላለም እሽረዋለሁ፣ የተሻረ ይሁን። መስከረም 1 ላይ ሆኜ በኢየሱስ ስም ያልመጡ ያልተፈጠሩ ቀናቶቻችሁን እቀድሳለሁ፣ እባርካለሁ። በናዝሬቱ ጌታ በኢየሱስ ስም ያልተፈጠሩ ቀናቶቼን አየህ እንዳለ ባሪያው ዳዊት በክርስቶስ ኢየሱስ ስም ያልመጡ ያልገባችሁባቸውን ወራቶች እቀድሳለሁ። በጌታ በኢየሱስ ስም እያንዳንዱ ሳምንትና ወራታችሁ የድል፣ የሞገስ፣ የልዩነትና የብልጫ ይሁንላችሁ። በጌታ በኢየሱስ ስም ባርኪያችኋለሁ። በዚህ ማለዳ እንደ እግዚአብሔር ሰው ቃል አውጥቼባችኋለሁ። ቀናችሁ ሁሉ በክርስቶስ ደም የተሸፈነ ይሁን። ሳምንታችሁ በክርስቶስ ደም የተሸፈነ ይሁን። ወራቶቻችሁ በክርስቶስ ደም የተሸፈነ ይሁን። የትኛውም ጨለማ አብሯችሁ እንዳይሻገር ከልክየዋለሁ። በኢየሱስ ክርስቶስ ስምና ስልጣን ከልክየዋለሁ። ቤልን በባቢሎን እቀጣለሁ፣ በዚያም የዋጠውን አስተፋለሁ ተብሎ በእግዚአብሔር ቃል እንደተጻፈ በክርስቶስ ኢየሱስ ስም በ2014፣ 13፣ 12፣ በ2007፣ 8፣ 9 የተዋጠ የእናንተ ሞገስ፣ ክብር፣ ባለጠግነት፣ የእናንተ አገልግሎት፣ ራእይ፣ ትዳራችሁ፣ ልጆቻችሁ በክርስቶስ ኢየሱስ ስም የተተፉ ይሁኑ። በናዝሬቱ ጌታ በኢየሱስ ስም መስከረም 1 ላይ ይተፉ። በኢየሱስ ስም ሞገሳችሁ ይተፋ። በጌታ በኢየሱስ ስም ልጆቻችሁ ይተፉ። በመናፍስቱ ዓለም መንግስት ውስጥ ያሉ እግዚአብሔር አብ አባት ሆይ የሰይጣንን መንግስት አስጨንቀ ጉሮሮን ይዘ እግዚአብሔር ሆይ ሞገሳቸውን እንድታስተፋ ለምንሃለሁ። ጤንነታቸው እንዲመለስ ለምንሃለሁ። ሞገሳቸው እንዲመለስ ለምንሃለሁ። ልጆቻቸው ከንቱ የሆኑ እንዲመለሱ ለምንሃለሁ። በጌታ በኢየሱስ ስም የትኛውም curse አብሯቸው እንዳይሻገር በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። እግዚአብሔርም አሳ ነባሪውንም አዘዘው፣ ዮናስንም በደረቅ የብስ ላይ ተፋ ተብሎ እንደተጻፈ እግዚአብሔር አብ አባት ሆይ በጌታ በኢየሱስ ስም ለ120,000 ሕዝብ የተጠራው ዮናስ፣ ነነዌ ተጠርቶ ተርሴስን የመረጠው፣ ዋጋ ከፍሎ ብዙዎችን ዋጋ ያስከፈለ፣ የእግዚአብሔር ሐሳብና እቅድ በበራለት ጊዜ ወደ ከተማይቱ እምብርት ገብቶ እግዚአብሔር ሆይ ነነዌ በ3 ቀን ትገለበጣለች፣ ንስሐ ግቡ ብሎ ሕዝቡን በታላቅ ድምፅ ለንስሐ እንደጠራ፣ እግዚአብሔር በሱ ያስቀመጥከው የከበረ ነገር እንደተገለጠ፣ የዋጠው ዮናስንም እንደተፋ በጌታ በኢየሱስ ስም በ2014፣ 13፣ 12፣ 11፣ 10 የዋጣቸው ጨለማ በኢየሱስ ስም መስከረም 1 ተብሎ በተጠራው በዚህ ቀን ይጥፋቸው። እግዚአብሔር ሆይ ይተፉ እህቶቼ፣ ይተፉ ወንድሞቼ፣ ይተፉ እናቶቼ፣ ይተፉ አባቶቼ። በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። የናዝሬቱ ኢየሱስ እንደዚህ አለ፣ አህያይቱ ከአህያይቱ ውርንጫ ጋር ታገኟታላችሁ፣ ሂዱና ፈታችሁ አምጡልኝ። ማንም ሰው ቢጠይቃችሁ ለጌታ ታስፈልጋለች በሉ እንዳለ እግዚአብሔር ሆይ መፈታትን አውጃለሁ። በእህቶቼ ላይ መፈታት፣ በጓዳቸው ላይ መፈታት፣ በትዳራቸው ላይ መፈታት፣ በልጆቻቸው ላይ መፈታት ይሁን። ኤፍታ ብዬ አውጃለሁ። ኤፍታ እላለሁ በኢየሱስ ክርስቶስ ስምና ስልጣን። የታሰሩበት እስራት በኢየሱስ ስም የተበጣጠሰ ይሁን። እሳት እንዳሸተተ ፈትል በክርስቶስ ኢየሱስ ስም የተበጣጠሰ ይሁን፣ የተበጣጠሰ ይሁን። ከዚህ ቀን ጀምሮ እግዚአብሔር ሆይ ዓመቱ እስኪጠቃለል ድረስ በክርስቶስ ኢየሱስ ስም መፈታትን አውጃለሁ፣ በረከትን አውጃለሁ፣ ሞገስን አውጃለሁ። በኢየሱስ ክርስቶስ ስምና ስልጣን ሊያውካቸው የሚፈልግ ጨለማ ሁሉ ከዘመናቸው ላይ የተቆረጠ ይሁን። In the name of Jesus። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ ብለሃል። በናዝሬቱ ጌታ በኢየሱስ ስም የዜማ ጊዜ ይሁንላቸው። የዜማ ጊዜ ለቤታቸው፣ የዜማ ጊዜ ለትዳራቸው፣ የዜማ ጊዜ ለጤንነታቸው፣ የዜማ ጊዜ ይሁን። በኢየሱስ ስም እባርካቸዋለሁ። በናዝሬቱ ጌታ በኢየሱስ ስም ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ ብላል። አልፎ ሄደ ብላል። እነሆ የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ፣ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ስለቶችን ደግሞ ክፈል ተብሎ በቃል ተጽፏል። አጥፊው ፈጽሞ ጠፍቷልና የናዝሬቱ ኢየሱስ የመንፈስ ቅዱስ ኃይል የስምህ ጉልበት በቤታቸው እንዲያልፍ ጸልያለሁ። አጥፊው ፈጽሞ እንዲጠፋ፣ ያስጨነቃቸው እንዲጨነቅ፣ የበዘበዛቸው እንዲበዘበዝ፣ የዋጣቸው እንዲዋጥ በኢየሱስ ስም እኔ እግዚአብሔር ባሪያ ጸልያለሁ። ከዚህ ቀን ጀምሮ ስለ ጽዮን ዝም አልልም ተብሎ በቃል ተጽፏል። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ ብለሃል። እናት እንኳን የወለደችውን ልጇን ትረሳ ይሆናል። በእጆቼ መዳፍ ቀርጬሻለሁ፣ አልተውሽም፣ አልረሳሽም፣ አልጥልሽም ብለሃል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ብለሃል። የእስራኤል ቅዱስ ጌታ እግዚአብሔር ይህ ሁሉ የተስፋ ቃል ለልጆች ነው። እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ከእንግዲህ ወዲያ አትጠጪውም ተብሎ በቃል ተጽፏል። በጌታ በኢየሱስ ስም ያንገዳገዳቸው ያ የእርግማን ጽዋ ከእጃቸው ላይ ይወሰድ። የበሽታ ጽዋ ከእጃቸው ላይ ይወሰድ። የድህነት ጽዋ ከእጃቸው ላይ ይወሰድ። የማጣት፣ የጉስቁልና፣ የስደት ጽዋ ከእጃቸው ላይ በኢየሱስ ስም የተወሰደ ይሁን። ልጆቻቸውን drug dealer ያደረገ እርግማን በኢየሱስ ስም የተሻረ ይሁን። ያ ጨለማ በኢየሱስ ስም የተሻረ ይሁን። አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ብለሃል። በናዝሬቱ ጌታ በኢየሱስ ስም በትንቢተ ኢሳይያስ ምዕራፍ 23 ቁጥር 10 ላይ የተርሴስ ልጅ አልካት፣ ከልካይሽ የለም፣ የሚያቆምሽ የለም፣ የሚገድብሽ የለም። ተነሺ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ብለሃታል። እግዚአብሔር ሆይ ማለፍ ይሁንላቸው፣ መትረፍረፍ ይሁንላቸው፣ መውረስ ይሁንላቸው፣ መውጣት ይሁንላቸው። ትንቢተ ኤርምያስ ምዕራፍ 30 ቁጥር 8 ላይ በዚያን ቀን ቀንበሩን ከአንገት ላይ ሰብራለሁ፣ እስራትንም እበጥሳለሁ፣ ደግመህ ከእንግዲህ ወዲያ ለሌላ ነገር አትገዛም ተብሎ በቃል ተጽፏል። በጌታ በኢየሱስ ስም ለእርግማን እንዳይገዙ፣ ለበሽታ እንዳይገዙ፣ ለጨለማው መንግስት እንዳይገዙ ከዚህ ቀን ጀምሮ በግንባራቸው ላይ የከበረውን የአባቴን የአለቃዬን የንጉሴን ደም ረጫለሁ። በጌታ በኢየሱስ ስም ነገራቸው በድል ተጀምሮ በድል ይጠናቀቅ። በጌታ በኢየሱስ ስም አንተ ተራራ በልጄ ዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ ተብሎ በቃል ተጽፏል። የትኛውም ተራራ የሆነባቸው ነገር ከተነገራቸው ከተስፋ ቃላቸው ጋር እንዳይገናኙ ዘመናቸውን ያጠረ የትኛውም የከበደ ከፍ ያለ ነገር በኢየሱስ ስም ደልዳላ ሜዳ ይሁን። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ደልዳላ ሜዳ ይሁን in the name of Jesus። አንተ የኪዳን ሕዝብ ሆይ ይህን የሴር ተራራ መዞር በቃ እንዳልክ በጌታ በኢየሱስ ስም የመከራቸው ምዕራፍ እንዲዘጋ ጸልያለሁ። የማጣታቸው ምዕራፍ እንዲዘጋ ጸልያለሁ። የድህነት ምዕራፍ እንዲዘጋ ጸልያለሁ። የጉስቁልና ምዕራፍ እንዲዘጋ ጸልያለሁ። የበሽታ ምዕራፍ እንዲዘጋ ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ይህን የሴር ተራራ መዞር በቃ ብለሃል። አሁን በኢየሱስ ስም በሽታ በቃ፣ ሐዘን በቃ፣ ጉስቁልና በቃ፣ ድህነት በቃ፣ እርግማን በቃ። በኢየሱስ ስም ኃጢአት በቃ፣ ክፉ ልምምድ በቃ። አዲሱ ዓመት ላይ አዲስ ነገር ይዘው ይሻገሩ። በጌታ በኢየሱስ ስም በሞገስ ይሻገሩ፣ በልዩነት ይሻገሩ፣ በብልጫ መንፈስ ይሻገሩ። በጌታ በኢየሱስ ስም ክብር ያገኛቸው፣ እሳት ያገኛቸው። ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር ጠላቶቼን አፈረሰ እንዳለ ባሪያ ዳዊት በጌታ በኢየሱስ ስም ጠላቶቻቸው ይፍረሱ፣ ደጋሚዎች ይፍረሱ፣ አዳልሞት ይፍረስ፣ ወሰንጋላ ይፍረስ፣ ጠቋር ይፍረስ፣ መተት ይፍረስ፣ በኢየሱስ ስም ይፍረስ። እንደ ነቢይ አውጃለሁ። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል ተብሎ በቃል እንደተጻፈ በጌታ በኢየሱስ ስም አሁን በዚህ ሰዓት ከሚሰሙኝ እህት ወንድሞቼ መካከል መሳፍንቶች ይነሱ፣ ነቢያቶች ይነሱ፣ የተቀቡ ይነሱ፣ ኃያላን ይነሱ፣ ጀግናዎች ይነሱ፣ እነ ኢዩ ይነሱ፣ እነ ኤልያስ ይነሱ፣ እነ ኤልሳ ይነሱ፣ ዲቦራ እህቶቼ ይነሱ። ክብር ያለባቸው፣ ቅባት ያለባቸው፣ መንፈስ ያለባቸው፣ ክብር ያለባቸው፣ ኃይል ያለባቸው በኢየሱስ ስም ይነሱ። አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ በዚያም ለልቧ እናገራለሁ ብላ። የአኮር ሸለቆ የእርግማን ስፍራ ነው። አንተ ስትናገርበት የእርግማኑ ስፍራ የበረከት ምንጭ ይሆናል። እግዚአብሔር ሆይ ባረኳቸው፣ በኢየሱስ ስም ባረኳቸው። መስከረም 1 ዛሬ ተብሎ በተጠራው በዚህ ቀን ክብርህን ይዘው ይሻገሩ። ሞገስ ይሻገሩ። ኃይል ይዘው ይሻገሩ። ብልጫ መንፈስ ይዘው ይሻገሩ። በልዩነት ይሻገሩ። በኢየሱስ ስም ዓመታቸው ሁሉ የተቀደሰ ይሁን። እያንዳንዱ ሽርፍራፊ ሰከንድ በክርስቶስ ደም የታጠረ ይሁን። ቀናቶች ክፉ ናቸው፣ ዘመኑን ዋጁ ብለሃል። የትኛውም ቀን ክፉ ነው። ዘመኑ የሚዋጀው በከበረው ደም ነው። ይህንን ደም ጠርተናላ፣ ጠራና። የኮርማ ደም አይደለም፣ የፍየሎች አይደለም፣ የበጎች ደም አይደለም፣ የዋኖሶች ደም አይደለም። ክቡር የሆነ ደም። የአቤል እንኳን የሰው ደም ከምድር ወደ ሰማይ ይጮኻል። የአቤል ደም ድምፅ አውጥቶ አርያም ገብቷል። የኢየሱስ ደም ቅዱስ የሆነ ደም፣ ቅዱስ የሆነ ደም፣ የሚማልድ ደም፣ የሚያድን የሚያስመልጥ ደም። የደሙን ኃይል ጠርቻለሁ። ከአቤል ደም ይልቅ የሚናገር ሕያውና ትኩስ የሆነ ደም። ደም ሳይፈስ ስርየት የለም ይላል እግዚአብሔር ቃል። ደሙን ላንቺ አፈሰሰ፣ ደሙን ለቤትሽ አፈሰሰ፣ ደሙን ለትዳርሽ አፈሰሰ፣ ደሙን ለባልሽ አፈሰሰ፣ ደሙን ለእናት አባትሽ አፈሰሰ፣ ደሙን ለእኔ አፈሰሰ፣ ለቤቴ አፈሰሰ፣ ለትዳሬ ለልጆቼ አፈሰሰ። ይህ ደም ዛሬም ትኩስ ነው። ዛሬም የሚናገር ደም ነው። የሚያወራ ደም ነው። ድምፅ ያለው ደም ነው። የሚማልድ ደም ነው። ነፃ የሚያወጣ ደም ነው። ይህንን ደም ማንም ማለፍ መሻገር አይችልም። በዚህ ደም ነገራችሁን ሸፈንኩኝ። በዚህ ደም ነገራችሁን ከደንኩኝ። በጌታ በኢየሱስ ስም ለክፉ አትገኙ፣ ለእርግማን አትገኙ፣ ለሞት አትገኙ፣ ለማጣት አትገኙ፣ ለጨለማ አትገኙ። በኢየሱስ ስም ባረኳችሁ። In the mighty name of Jesus ተፈጸመ። ልዑል ሆይ ስለሰማህ እናመሰግናለን። ክብር ሁሉ በሰማይ በምድር ላንተ ይሁን። ብቻህን ድንቅና ተአምራት የምታደርግ የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግንሃለሁ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው። ሕያው ነው። የምናመልከው አምላክ የሕያዋን ሁሉ አምላክ ነው። የወጉት ዓይኖች ያዩታል፣ መቃብሮች ይከፈታሉ። የኔ ጌታ በክብር ይመጣል። እንደ በግ ጸጉር፣ እንደ በረዶ ነጭ ጸጉር ያሉት፣ ዓይኖቹ የእሳት ነበልባል የሚመስሉ፣ ፊቱ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፉ የሚወጣ፣ ድምፁ እንደ ብዙ ውኆች የሆኑለት፣ ከዙፋኑ ስር የእሳት ፈሳሽ የሚወጣ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ወገቡ የጽድቅ ትጥቅ የሆነችለት፣ እግሮቹ የነጠሩ የጋለ ናስ የሚመስሉ፣ ሰባቱን የወርቅ መቅረዝ ሰባቱን ከዋክብት በእጆቹ የሚይዝ፣ ተራራና ኮረብቶችን በሚዛን የሚመዝን፣ በደመናት ላይ የሚራመድ፣ በኪሩብ ላይ የሚቀመጥ፣ እልፍ አላፍ መላእክቶች ቅድስናውን የሚመሰክሩለት፣ 24ቱ ሽማግሌዎች የወርቅ አክሊላቸውን ከዙፋኑ ስር የሚያኖሩለት፣ አራቱ እንስሳቶች በቋንቋቸው ልዕልናውን፣ ጌትነቱን፣ ገዥነቱን የሚመሰክሩለት፣ የአብርሃም የይስሐቅ የያዕቆብ አምላክ፣ ስሙ በአሕዛብ መካከል የተፈራ፣ ድንቅና ተአምራትን የሚያደርግ፣ እንደተናገረው እንደ ተስፋ ቃሉ ከ430 የባርነት ዓመት በኋላ ሕዝቡን ከባርነት ከጨለማ ተናጥቆ ያወጣ፣ የኤርትራን ባህር በፊታቸው የከፈለ፣ ከጭንጫ አለት ምንጭን ያፈለቀላቸው፣ ቀን በደመና ሌሊት በእሳት አምድ የመራቸው የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን፣ የተባረከ ይሁን። እድል ሰጠህ፣ እናመሰግንሃለን። ሞገስ ሆንከን፣ እናመሰግንሃለን። በዕድሜ ላይ ዕድሜ ቀጠልክልን፣ እናከብረሃለን። ስምህ ይባረክ፣ ማደሪያ ይባረክ፣ ዙፋንህ ይባረክ። እናመሰግንሃለን። ሃሌሉያ። ዓመቱ ላይ ተቀምጠን እግዚአብሔር ሆይ የዓመቱ ፍጻሜ ወራት ላይ እናውጃለን። በጌታ በኢየሱስ ስም ዓመታችን የድል ነው። ዓመታችን የመክበድ ነው። ዓመታችን የመንሰራፋት ነው። በነገር ሁሉ ከፍ ከፍ ስለምታደርገን፣ በነገር ሁሉ ስለምትባርከን እናመሰግንሃለን፣ እናመሰግንሃለን። እነዛን ሰብአ ሰገል ያ ኮከብ እየመራ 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 ወስዶ ከሊቀ ካህናቸው ከአዳኙ ከመሲሁ ከክርስቶስ ኢየሱስ ጋር እንዳገናኛቸው፣ አሁን የሚመራን፣ ከስኬታችን ጋር የሚያገናኝ፣ ከተነገረልን ተስፋ ቃል ጋር የሚያገናኝ፣ የሚመራ ያንተ መልአክ በፊታችን ስለሚወጣ እናመሰግናለን። መልአኩ ገብርኤል፣ መልአኩ ሚካኤል ከፊታችን ስለሚወጣ እናመሰግናለን። መላእክቶች ስለሚመሩን እግዚአብሔር ሆይ እናመሰግናለን። ሰብአ ሰገልን ያ ኮከብ እየመራ ወሰዳቸው። ይገርማችኋል፣ በዛ ሌሊት የተነገረውን የተስፋ ቃል በዓይኖቻቸው እንዲያዩ፣ ስጦታ በእጃቸው ይዘው ወደ ናዝሬቱ ኢየሱስ እንዲሄዱ ኮከብ ከፊታቸው ወጣ እየመራቸው። መጽሐፍ እንደዚህ ይላል፣ ኮከብ ከያዕቆብ ይወጣል ተብሎ እንደተጻፈ ያ ኮከብ እየመራ እየመራ ከክርስቶስ ኢየሱስ ጋር እንዳገናኛቸው፣ ዓመቱ ተጀምሮ እስኪፈጸም ድረስ ከስኬታችን ጋር፣ ከድላችን ጋር፣ ከሞገስ ጋር፣ ከራእያችን ጋር፣ ከአገልግሎታችን፣ ከትዳራችን፣ ከልጆቻችን ጋር የሚያገናኙ ቅዱሳን መላእክቶች በጌታ በኢየሱስ ስም በፊታችን ይወጣሉ። በኢየሱስ ስም ይወጣሉ።
አሜክላና ሾኩን እየነቀሉ፣ ደጎቢያና ተምቹን እየመቱ፣ ጉቶ የሆነውን አላሳልፍ ያለንን ነገር እየነቀሉ በጌታ በኢየሱስ መጽሐፍ እንደሚል መዝሙር 91 ላይ፣ መዝሙር 91 ላይ እግሮችህ ከቶ በድንጋይ እንዳይሰናከሉ ስለ አንተ መላእክቱን ያዛል ተብሎ እንደተጻፈ፣ እግዚአብሔር አብ አባት ሆይ ከመስከረም 1 እስከ ፍጻሜው ድረስ መላእክት በፊታችን ስለሚወጡ አመሰግንሃለሁ። በጌታ በኢየሱስ ስም እግሮቻችንን ከጥፋት የሚከለክሉ፣ ባሪያ ዳዊት እንዳለ አቤቱ ለሞት እንዳልተኛ ዓይኖቼን አብራ እንዳለ፣ እግዚአብሔር ሆይ ለሞት እንዳንተኛ፣ ለጥፋት እንዳንተኛ፣ ለርክሰት እንዳንተኛ እግዚአብሔር ዓይኖቻችንን የሚያበሩ፣ እጆቻችንን ይዘው በቅን ጎዳና የሚመሩ ቅዱሳን መላእክቶች በፊታችን ስለሚወጡ አመሰግናለሁ። እንደ ጴንጤ፣ እንደ ክርስቲያን፣ እንደ አማኝ ያልታዩ ቀናቶቼ፣ ያልታዩ ሳምንቶቼ፣ ያልታዩ ወራቶቼ ላይ አውጃለሁ። ዓመቱ ተጀምሮ እስኪፈጸም ለእኔና ለቤቴ የድል ነው፣ የመንሸርገግ ነው፣ የመስፋት ነው፣ የመክበድ ነው። ኢየሱስ ክርስቶስ ጌታ ነው። እህቴ ለአንቺም ለቤትሽ ለትዳርሽ፣ ወንድሜ ለአንተም ለቤትህ ለትዳርህ በጌታ በኢየሱስ ስም ዓመቱ ተጀምሮ እስኪፈጸም ድረስ የድል ነው፣ የስኬት ነው፣ የመንሸርገግ ነው፣ የማፍራት ነው። በነገር ሁሉ success የምታደርግበት ነው። ለጻድቁ ሰው መልካም ይሆንልሃል በሉት ይላል የእግዚአብሔር ቃል። መልካምን አዋጅ አውጅኩኝ በክርስቶስ ኢየሱስ ስም። ነገራችሁ በጅምር አይቀርም። ነገራችሁ በፍጹም በጅምር አይቀርም። የትኛውም ተራራ የሆነ ነገር ደልዳላ ሜዳ ሆኗል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ልዑል ሆይ እናመሰግንሃለን። ላሃዲያሎቫና ሲያኪያማንዶ ሶኮቦሺ ባባባባባባያ ዘሄቤቤቤሳ ዋሃዳሲያሎቫ አማና ሲያኪያዶ ሶኮቦሺ ባሃዲያሎስ ኢልካሃዶሶ ሞንዴሬኬሜ ሲካባራባሺ ባባባባባያ ባሎሲ አሎቫና አማጊ አሎዶሴ ወልሀፈሺ ለሀዲና አኪ መርኸሲ ለሀዲያኖ ሶኮቦሮቦሽ ወሀዲና ሀሲለ ኤኬሜንዶሮኖ ሲካማንዶሮቦሺያ ባባባባባያ ወይ ካላሲያሎ ዶሴ አማርዶኖ ሞሺ ካማንዶሮ ቦሺ አሎቫና ሲያኪያንዶ ሶኮቦያ አማራ ሲያሎ ዴሴ ኬቬንዶሮ ቦሺያ ቦቦቦቦያ። እፍኝ የምታህል ደመና በብዙ ሰው ቤት ውስጥ ስትገባ ያለው፣ ይህ ደመና እንደገና ሲበዛ ያለው፣ ሲጨምራ ያለው፣ ቤታችሁን ሲሞላ እመለከታለሁ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እፍኝ የምታህል ደመና፣ ጥቂት ደመና፣ እግዚአብሔር አምላክ ምስክሬ ነው። በብዙ አማኞች ጓዳ ውስጥ ይሄ ደመና ሲገባ አያለሁ። ሰው ሰው ቤት እንደሚገባ ይህ የክብር ደመና ቤታችሁ ሲገባ አያለሁ። እግዚአብሔር አምላክ እግዚአብሔር እንደዚህ ላይ ክብሬን ቤት አከብራለሁ፣ ዘመናቸውን የተድላ አደርጋለሁ፣ ፍስሐ አደርጋለሁ፣ ቤታቸውን የሳቅ አደርገዋለሁ፣ መገኘቴ ያረሰርሳቸዋል ይለኛል የሰማይ አምላክ እግዚአብሔር ይናገረኛል። ወሃዲላ አዳይ ከመሲላ ማሮሺ ያሎዶ ሶኮቦያ አናሲያ ኮሞንዶሳ ባናሲያ ኪያሎ ቫናሲያ ሮዶ ሶኮቦያ ለሃዲያሎ ሶኮቦሺ ባባባባባ ሴሌቬንዶ ሶኮቦያ። ከደመና ውስጥ ምና ያለው በመንፈሴ በጣም በሚገርም ሁኔታ በጣም የሚያምር ሳጥን ወደ ምድር ዝቅ ሲል እመለከታለሁ። በዛ ሳጥን ውስጥ ደግሞ የተለያዩ ስጦታዎች አያለሁ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ለተዘጋጁ ለልጆቼ ልባቸው ለከፈቱ ይለኛል። በዚህ ዓመት በአዲሱ ዓመት አዲስ ስጦታ ከኔ ዘንድ አላቸው ይለኛል። እግዚአብሔር አምላክ አስደንቃለሁ፣ እጅ በአፍ አስጭናቸዋለሁ ይለኛል። በመንፈሴ ቀለበቶች አያለሁ። ቃል ኪዳን ከልጆቼ ጋር ገባለሁ። ሳጥን ነው ማየው። ከደመና ውስጥ ዝቅ የሚል ሳጥን አያለሁ። እግዚአብሔር በፈጣን ደመና አመጣለሁ፣ ጎበኛችኋለሁ፣ እጅ በአፍ አስጭናለሁ፣ አስደንቃችኋለሁ ይለኛል። ኢየሱስ ክርስቶስ ጌታ ነው። የሚገርም ሳጥን ነው የምመለከተው። የተለያዩ ቀለበቶች አያለሁ። እዚህ አንገት ላይ የሚደረጉ ወርቆች አያለሁ። እግዚአብሔር አምላክ ያሳየኛል። በዚህን ሰዓት እመለከታለሁ፣ አስደንቃለሁ፣ እጅ ባፍ አስጭናለሁ ይለኛል። ጌሌቬንዶ ራካሺላ ቫና ሲያኪያኖ ሶኮሞንዶሮቦ ሺያቦሴ ወልፈሊሲከ አይዲለ በረሺልኺ እንዳራቦ ሶኮቦርዳ ከባያ ዘሄቤቤቤ ራሃዲያሎ ሳካባራቦ ሺባባባባያ። ቃሌ እንደ እሳት ድንጋይን እንደምታደቅቅ መዶሻ አይደለችም? ምን ይላል እግዚአብሔር ቃል? ስንዴ ከገለባ ጋር ምን ህብረት አለው? ሕዝቤ ሆይ ይላል ሰማይ አምላክ እግዚአብሔር፣ ተለይ፣ ፊቴን ፈልግ። እግዚአብሔር አምላክ አስደንቃለሁ፣ እጅ ባፍ አስጭናለሁ፣ ዘመንህን ዓመትህን የልዩነት አደርገዋለሁ በል ይለኛል የሰማይ አምላክ እግዚአብሔር። ሃሌሉያ። ስንዴ ከገለባ ጋር ምን ህብረት አለው ይላል መንፈስ ቅዱስ ጌታ እግዚአብሔር። ሃሌሉያ። ኢየሱስ ጌታ ነው። ኤርምያስ እንደዚህ አለው፣ የከበረውን ከተዋረደው ብትለይ እንደ አፌ ቃል ትሆናለህ፣ በፊቴ ትቆማለህ።
እነርሱ ወደ አንተ ይመጣሉ እንጂ አንተ ወደ እነርሱ አትሄድም። ሕዝቤ ሆይ ፊቴን ፈልግ። እግዚአብሔር ዘመንን የተድላ የፍስሐ አደርገዋለሁ፣ የልዩነት አደርገዋለሁ። እግዚአብሔር አስደንቃለሁ፣ እጅ በአፍ አስጭናለሁ፣ ጠላቶቼን አስገዛልሃለሁ ይለኛል። ስንዴ ከገለባ ጋር ምን ኅብረት አለው? ገለባ የሆነውን ነገር ከዘመን ላይ አውጣ፣ እርም የሆነውን ነገር ከጓዳ አውጣ፣ እኔም የማልከብርበትን ነገር ለይ ይላል የሰማይ አምላክ እግዚአብሔር። በመንፈሴ ስለማይ ነው። ከሰገባ የወጣ ሰይፍ እመለከታለሁ። በሁለቱም ወገን የተሳለ ስለታም ሰይፍ ነው የማየው። ከሰገባ ውስጥ የወጣ በአንዳንድ ሴት እጆች ላይ ሲገባ አያለሁ። በወንዶች እጅ ላይ ሲገባ እመለከታለሁ። ይሄን እያየው የወርቅ ቀበቶ በወገባችሁ ስትታጠቁ እመለከታለሁ። ከወንድና ሴት ልጆቼ ጋር ቃል ኪዳኔን እንደገና አድሳለሁ ይለኛል። አሁንም ደግመህ ንገራቸው፣ ስንዴ ከገለባ ጋር ምን ኅብረት አለ? ሕዝቤ ሆይ ፊቴን ፈልግ፣ ከኔ ጋር ኅብረት አድርግ። እርም በሆነው ነገር እንዳትበድለኝ፣ እርክሰትን ከጓዳ አውጣ፣ ከትዳር አውጣ፣ ከቤት አውጣ፣ ከስራ ገበታ ላይ አውጣ ይላል የሰማይ አምላክ እግዚአብሔር። አሮጌው ነገር አብሮህ እንዳይሻገር፣ እርግማን አብሮህ እንዳይሻገር እግዚአብሔር አምላክ አስታጥቅሃለሁ። ቃል ኪዳኔን እንደገና አድሳለሁ። ይህ ከሁለት ወገን የተሳለ ስለታም ሰይፍ በእጃቸው ያየኸው ይለኛል መንፈስ ቅዱስ ጌታ እግዚአብሔር። የመናፍስቱን ዓለም መንግስት የሚቆርጡበት ነው፣ የሚበቀሉበት፣ ዘመናቸውን የበላ ያስለቀሳቸውን የሚበቀሉበት የስልጣን ሰይፍ ነው ይለኛል የሰማይ አምላክ እግዚአብሔር። የስልጣን ሰይፍ ነው ይላል። የስልጣን ሰይፍ ነው ይላል። ሃሌሉያ። ቃሌ እንደ እሳት ድንጋይንም እንደምታደቅቅ መዶሻ አይደለችምን? ስንዴ ከገለባ ጋር ምን ኅብረት አለው ይላል የሰራዊቱ ጌታ እግዚአብሔር። ጆሮ ያለው ትውልድ ካለ ይስማ። እርም የሆነው ነገር አብሮ አይሻገር። በሽታ አብሮ አይሻገር። ድህነት አብሮ አይሻገር። ለቅሶ ዋይታ አብሮ አይሻገር። በሽታ አብሮ አይሻገር። እግዚአብሔር እርም የሆነውን ነገር ከጓዳ አውጣ ይላል። ከእልፍኝ አውጣ፣ ከትዳር አውጣ፣ ከልጆች ጓዳ አውጣ፣ አስታሮት ካሙሽ የሆነውን ነገር አውጣ። እግዚአብሔር እኔ የለውም በዛ ይላል። ክብሬ የለም በዛ፣ መገኘቴ የለም በዛ። በልና ንገራቸው ይለኛል የሰማይ አምላክ እግዚአብሔር። አስታጥቃለሁ፣ ከሰገባ የወጣውን ሰይፍ በእጃቸው ላይ አስቀምጣለሁ። ያስለቀሳቸውን ዘመናቸውን የበላውን የሚበቀሉበትን የስልጣን ሰይፍ በእጃቸው ሰጣለሁ ይለኛል የሰማይ አምላክ እግዚአብሔር። በወገባቸው ብዙ ሴቶች የወርቅ ቀበቶ ታጥቀው ነው ማየው። ብዙ ሴቶች እመለከታለሁ፣ የወርቅ ቀበቶ ታጥቀው አያለሁ። አባቴ መንፈስ ቅዱስ፣ አለቃዬ፣ ጌታዬ፣ ንጉሴ፣ አዳኜ፣ መድኃኔ ዓለም እርሱ ክርስቶስ ኢየሱስ ይናገረኛል። ከወንድና ከሴት ልጆቼ ጋር አዲስ ኪዳን እገባለሁ። እንደገና አበረታለሁ፣ እንደገና አቆማቸዋለሁ፣ ነገራቸውን አድሳለሁ። ጽዮንን እግዚአብሔር እንዲህ አላት፣ አንድ ቀንድ መውጊያ እንዳለው ቀንድ አደርግሻለሁ፣ አሕዛብንም ታደቂያለሽ፣ ትርፋቸውንም ለሰራዊቱ ጌታ ለእግዚአብሔር ተቀድሻለሽ ተብሎ በእግዚአብሔር ቃል እንደተጻፈ በጌታ በኢየሱስም በእናንተ ላይ ከሚመጣው ክብር እየተነሳ አንድ ቀንድ እንዳለው መውጊያ እግዚአብሔር ያደርጋችኋል። በጌታ በኢየሱስም በአዲሱ ዘመን ላይ የሚመጣ የትኛውንም ጨለማ፣ ሟርት፣ አስማት፣ ድግምት አንድ ቀንድ እንዳለው መውጊያ ወግተህ ታልፋለህ፣ ወግተሽ ታልፊያለሽ። በጌታ በኢየሱስ ስም የእስራኤል ተግዳሮት የነበረው ያ ትልቁ ጎልያድ በትንሹ ዳዊት ፊት እንደተደፋ፣ እግዚአብሔር ለእረኛው ለዳዊት በማስረጃ የተደገፈ ድልን እንደሰጠው፣ እግዚአብሔር አምላክ በጌታ በኢየሱስ ስም በማስረጃ የተደገፈ የማይሰወር ድል በኢየሱስ ስም በ2015 እግዚአብሔር ይሰጥሻል። እግዚአብሔር ይሰጥሻል። እህቴ ጆሮ ካለሽ ስሚኝ፣ እግዚአብሔር ይሰጥሻል። በጌታ በኢየሱስ ክርስቶስ ስምና ስልጣን ጎልያድ በግንባሩ እንደተደፋ ጠላትሽ በኢየሱስ ስም ይደፋል። አብሮሽ አይሻገርም። እርግማን አይሻገርም። ማጣት አይሻገርም። ጉስቁልና አይሻገርም። ጨለማ አይሻገርም። እርክሰት አይሻገርም። ዝሙቱ አይሻገርም። መጠጡ አይሻገርም። ጫቱ አይሻገርም። ሺሻው አይሻገርም። እግዚአብሔር በማስረጃ የተደገፈ ድል በኢየሱስ ስም ይሰጥሻል። እህቴ ይሰጥሻል። ፊትሽ ያበራል። እግዚአብሔር የልዩነትና የብልጫን መንፈስ ባንቺ ላይ ያመጣል። ግንባርሽ ከቡላ ድንጋይ ይልቅ እንደ አልማዝ የጠነከረ ይሆናል። እግዚአብሔር አባባቴ በታላቅ መንፈስ ይጎበኝሻል። የልዩነት ቅባት ባንቺ ላይ ይመጣል። ክብሩ ባንቺ ላይ ያብባል። በጌታ በኢየሱስ ክርስቶስ ስምና ስልጣን እንደ ነቢይ ተናገርኩባችሁ። ከሰገባ የወጣ ሰይፍ በእጃችሁ ገባ። ወንድ እህቶቼ፣ ወንድ ወንድሞቼ፣ እህቶቼ፣ ሰይፉ በእጃችሁ ላይ ገባ። ይህ የስልጣን ሰይፍ ነው። በወገባችሁ ቀበቶ ታጥቃችሁ አያለሁ። በዚህን ሰዓት በተለያየ ምድር ጫፍ ሆናችሁ ይህን ቪዲዮ የምትከታተሉ፣ እግዚአብሔር ቃል ኪዳኔን ከልጆቼ ጋር አድሳለሁ ይለኛል። የሞተ ነገር ሕያው ይሆናል። ሞት በሕይወት እንደተዋጠ በክርስቶስ ኢየሱስ ስም በሽታ በጤንነት ይዋጣል። ድህነት በ prosperity ይዋጣል። ባዶ የሆነ ነገር በሙላት ይዋጣል። እህቴ ህይወትዬ፣ የእግዚአብሔር ሴት፣ አንቺ የተቀባሽ ታላቅ የእግዚአብሔር ክብር ያለብሽ በኢየሱስ ስም እግዚአብሔር እንደተናገረ እንዲሁ እንደ ቃሉ በኢየሱስ ስም ሆነብሽ። ለቤትሽ፣ ለትዳርሽ፣ ለአንቺ ሁሉ ሆነ በኢየሱስ ስም። ይህ ዓመት የተነገረሽ የተስፋ ቃል ፍሬ የሚያፈራበት ዓመት ሆነ። እግዚአብሔር አምላክ ምስክሬ፣ እግዚአብሔር ጎበኛለሁ ይልኛል። የተዘጋን እከፍታለሁ። ህይወትዬ ላንቺ ነው የምናገረው። የተዘጋን እከፍታለሁ። እግዚአብሔር በማኅፀን ፍሬ ይባርክሻለሁ ይላል። በጌታ በኢየሱስ ስም እግዚአብሔር አምላክ ምስክሬ ነው። ከማኅፀንሽ እግዚአብሔርን የሚፈራ ታላቅ giant ሲወጣ አያለሁ። ወንድ ልጅ ስትወልጂ አያለሁ። በናዝሬቱ ጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ምስክሬ፣ ለዚህ ትርምሷ ለጠፋ፣ ግራ ለገባት፣ ለተጨነቀች ቤተ ክርስቲያን መፍትሄ የሚሆን የተቀባ giant ኃያል ነቢይ ከማኅፀንሽ በኢየሱስ ስም ይወጣል። በቤትሽ ጀግና ይወለዳል፣ ኃያል ይወለዳል፣ ክብር ያለበት ይወለዳል። እግዚአብሔር አምላክ ያስደንቅሻል። እጅ ባፍ ትጭኛለሽ። ነገራችሁ ይሰፋል፣ ነገራችሁ ይጨምራል፣ ነገራችሁ ይበዛል። ቤትሽ፣ ትዳርሽ ሁሉ በክርስቶስ ደም የተጠበቀ ይሁን። የትኛውም ሊያውክሽ የሚፈልግ ጨለማ ከዘመንሽ ላይ የተቆረጠ ይሁን። በኢየሱስ ስም financial breakthrough ይሁን። ራእያችሁ ይለቀቅ፣ አገልግሎታችሁ ይለቀቅ፣ ነገራችሁ ሁሉ በእጥፍ ይጨምር። በኢየሱስ ስም ባርኬሻለሁ። ሃሌሉያ። Praise the Lord. Thank you, Lord Jesus። አመሰግንሃለሁ የእስራኤል ቅዱስ ጌታ እግዚአብሔር ሆይ። የተወደዳችሁ የአባቴ ብሩካን በጣም ሐሴት እንዳደረጋችሁ ተስፋ አደርጋለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። በኃይል የእግዚአብሔር መንፈስ በላዬ ላይ ስለመጣ ባርኬያችኋለሁ። ዓመታችሁ የድል ይሆናል፣ የከፍታ፣ የበረከት፣ የሞገስ ይሆናል። እግዚአብሔር አምላክ የተባረከ ይሁን። ቀጥታ ወደ ቦሌ ነው የሚሄደው። Last year 400 የጎዳና ተዳዳሪዎች ወይንም ጎዳና ላይ በተለያየ case የወጡ የወደቁ ወገኖቼን እግዚአብሔር ረድቶኝ ካለኝ ነገር ቆርሼ ለማብላት ችያለሁ። በአሁኑ ደግሞ 500 በተለያየ ምክንያት ጎዳና ላይ ለወጡ ወገኖቼ ቸርነት፣ በጎነት ከእግዚአብሔር ምሕረት የተነሳ የማደርግበት እጅግ በጣም አስደናቂ ጊዜ ይኖረናል። በዚህ ደግሞ ቆይታዬ ላይ ዘማሪ ኤፍሬም አለሙ፣ እንደዚሁም እጮኛው እጅግ በጣም የምንወዳት ኢቭ ከጀርመን ሀገር መጥታ በኢትዮጵያ ነው የምትገኘው። እነዚህ ሁለት ጥንዶች ይሄንን በዓል ደመቅ ለማድረግ ጎዳና ልጆች ላይ በሚደረገው ምሕረትና ቸርነት ደግሞ ተሳታፊ እንደሚሆኑ ትላንትና promise ገብተውልኛል። በዚህ ደግሞ እኔ በጣም ደስተኛ ነኝ። የተለያዩ አገልጋዮችም ይመጣሉ፣ እናበላለን። ከሁሉ በላይ ከሚበላውና ከሚጠጣው በላይ የክርስቶስ ኢየሱስ ጌትነትና አዳኝነት ይሰበካል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎደል ምንም ስለማይጠቅመው ሰው ስለ ነፍሱ ምን ቤዛ ይሰጣል? ኢየሱስ ክርስቶስ ጌታ ነው። ስለዚህ ሀብት፣ ዝና፣ ክብር፣ ባለጠግነት፣ ሁሉ ነገር ያልፋል። የማያልፈው ደግሞ የክርስቶስ ኢየሱስ መንግስት ነው። ስለዚህ ይህንን የእውነት ወንጌል፣ የምስራቹን ወንጌል እንሰብካለን፣ እናወራቸዋለን። ብዙ ሰዎች ደግሞ እንደሚድኑ ተስፋ እናደርጋለን። አብዝታችሁ ጸልዩ። በሚኖረን ቆይታ እግዚአብሔር ነፍሳትን እንዲሰጠን፣ ብር አላልኩም፣ ወርቅ አላልኩም፣ መኪና አላልኩም፣ ቤት አላልኩም። እግዚአብሔር ነፍሳትን እንዲሰጠን ጌታ ኢየሱስ የተባረከ ይሁን። ይሄንን አብዝታችሁ እንድትጸልዩ በጌታ ፍቅር ሁላችሁንም ጠይቃችኋለሁ። I love you so much። በጣም ነው የምወዳችሁ። ዘመናችሁ ሁሉ የተባረከ ይሁን። የረገጣችሁትን ሁሉ ውረሱ። እግዚአብሔር በነገር ሁሉ ይባርካችሁ። ሃሌሉያ። ህይወትዬ thank you so much፣ ተባረኪ። ሰላምዬ፣ በጣም ብዙ ሰዎች፣ ኤርሚያስ፣ ሀና፣ ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ። በጣም ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። መስከረም 1 እንደ ቀላል እንዳታዩት። ይሄ ቀን እጅግ በጣም ከባድ ቀን ነው። ብዙ ደም የሚፈስበት ቀን ስለሆነ በጣም ጸልዩ። Ceremony ውን እያደረጋችሁ በዓልን እያከበራችሁ ግን ጸልዩ፣ በጣም ጸልዩ። ምንም አይነት ነገር አብሯችሁ እንዳይሻገር ከልክሉ። እግዚአብሔር ያፋችሁን ቃል ይፈጥራል። ጌታ ኢየሱስ ዘመናችሁን ይባርክ። እወዳችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ከፍ ከፍ በሉልኝ። ራስ እንጂ ጅራት አትሁኑ። I love you so much። ሰላም ሁኑልኝ። Bye bye። ቻው።